የማክሮ ኢኮኖሚ ማሻሻያው በፋይናንስ ዘርፉ ላይ የውጭ ምንዛሬ ግኝት አማራጭን ለማስፋት እንደሚያግዝ ታምኖበት ነው። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አገልግሎትና ተደራሽነትን ለማስፋት ብሎም የሀገሪቱን የውጭ ምንዛሬ ግኝት ለማዳበር መመሪያ አውጥቶ የግል ምንዛሬ ቢሮዎች ፈቃድ አግኝተው ወደ ስራ ገብተዋል። በሙሉ ተቀባይነት ያላቸው የውጭ ሀገራት ጥሬ ገንዘቦች የመግዛትና የመሸጥ አለፍ ሲልም ከባንኮች ጋር በመቀናጀት ለወጪና ገቢ ንግድ የሚውሉ የውጭ ምንዛሬን እያመቻቹ ይገኛሉ። ታዲያ ከተጠቃሚዎች መካከል በንግድ ስራ ላይ የተሰማራው ፋሩክ ከማል አንዱ ነው።
የተለያዩ የመኪና ጎማዎችን ከውጭ እናስገባለን። ከቻይናም ከተለያዩ ቦታዎች እናስገባለን። አሁን የመጣሁት foreign currency ፈልጌ ነው። ወደ ዱባይ ልሄድ ነው እና ለመቀበል ነበር የመጣሁት። ለ travel ለአንዳንድ ነገሮች እንዲሆነኝ፣ ለሆቴል፣ ለተለያየ ነገር እንዲሆነኝ ለመቀበል ነው የመጣሁት። ለስራ travel ለማድረግ ወደ ውጭ ሀገር ስንሄድ ባንክ ላይ ነበረ የምንጠይቀው። ፈጣን ዶላር ስንፈልግ ደግሞ ባንክ ላይ ያለውን ነገር እዚያውን ኢትዮ ፎሬክስ ከተከፈተ በኋላ 10 ደቂቃ በ5 ደቂቃ ውስጥ እዚህ መተን የተለያዩ document ኦችን በማሟላት በቀላሉ ማግኘት እንችላለን። ይሄኛው የተሻለ ነገር አድርጎልናል።
የግል የውጭ ምንዛሬ ቢሮዎች በዋናነት የሚያካሂዱት የውጭ ምንዛሬ ሽያጭም ሆነ ግዢ ወዲያውኑ የሚፈጸም ነው። ይህ መሆኑ ደግሞ ለአስመጪዎች ትልቅ ጥቅምን አስገኝቷል።
የጎማ ስራ ላይ ነኝ ስላልኩሽ በየወር ከ15ቱ በየሁለት ወሩ እንሄዳለን። ለዛ ያው አንዳንድ ጊዜ እቃ ሲያልቅብን ፈጠን ብለን ቶሎ ብለን ለመውጣት ስንፈልግ ጊዜ አናባክንም። 10ም ቀን 15 ቀንም value ስላለው ማለት ነው። በዛ ደረጃ በጣም ፍጥነት ላይ ረድቶናል። አሁን ለምሳሌ document ኦችን ካሟላን ንግድ ከሆነ እስከ 15,000 ዶላር ድረስ ፈጣን በሆነ ሁኔታ እስከ 10 እስከ 15 ደቂቃ ድረስ እናገኛለን።
ብዙ advantage ይዞ መጥቷል። ምክንያቱም ከዚህ በፊት በነበረው አሰራር የኢትዮጵያ ዝግ ነበረ። እዚህ ገንዘብ ይዞ መገኘት እንደ የውጭ ምንዛሬ ይዞ መገኘት እንደ ወንጀል የሚታይበት ጊዜ ነበረ። ማንም ሰው ገንዘብ ያለው ሰው የፈለገው ምንዛሬ ልክ በቀላሉ ከሱቅ እቃ እንደምትገዢው መጥቶ ከኛ ጋር መግዛት የሚቻልበት ሁኔታ ላይ ተደርሷል። ይህ ትልቅ ለውጥ ነው ለሀገርም ለማህበረሰቡም፣ forex ቢሮዎችም። ምክንያቱም ብዙ የስራ እድል ፈጥረናል። ታክስ እየከፈልን ነው ለሀገር። ሰዎችን ፍላጎታቸውን የውጭ ምንዛሬ ፍላጎታቸውን እያሟላን ያለ ነው እና ጥሩ ነው።
ለምሳሌ ነጋዴዎች ካሉ business license ኣቸውንና letter ጽፈው መጥተው እስከ 15,000 ዶላር ድረስ እንሰጣለን። እስከ 15,000 ዶላር ድረስ መውሰድ ይችላሉ ማለት። Customer ኦቻችን አብዛኞቻቸው ነጋዴዎች ናቸው። እንደ ነገ ሊሄዱ ዛሬ ይመጣሉ፣ ወይም ደግሞ ከሰዓት ሊሄዱ ጠዋት መጥተው ይስተናገዳሉ። ስለዚህ የሚያስፈልጉትን document ኦች ካሟሉ እስከ 10,000 ዶላር ድረስ ሰጥተናቸው በቶሎ ይስተናገዳሉ ማለት ነው።
የግል የውጭ ምንዛሬ ቢሮዎች በመኖራቸው ከውጭ የተለያዩ የንግድ ዕቃዎችን የሚያስመጡና በንግድ ስራ ላይ ለተሰማሩ ሁሉ ከዚህ በፊት ህገወጥ የውጭ ምንዛሬን ወይም ትይዩ ገበያን በመጠቀማቸው ይጭበረበሩ የነበረውን ሙሉ በሙሉ በማስቀረት በህጋዊ መንገድ መጠቀምና ወደ ፈለጉት ሀገር መጓዝ ችለዋል።
ኤርፖርት ላይ ያለውን እንግልት አቅልሎልናል። የሚሰጠን ደረሰኝ በምንጠይቅበት ሰዓት ኤርፖርት ላይ ይህን ደረሰኝ በማሳየት ምንም አይነት እንግልት ሳይደርስብን ወዲያውኑ ወደ አውሮፕላናችን ገብተን እንድንበር ረድቶናል። ከዛ በተረፈ ደግሞ እዚህ ውጭ ላይ ከመጭበርበር፣ የተለያዩ fake bill ኦችን ምናምን እንትን ከማለት እዚህ አስተማማኝ በሆነ መልኩ ተስተናግደን እንወጣለን ማለት ነው። ያው freedom ሰጥቶናል። መጨናነቅ ምናምን አይኖርም። ከዛ በተረፈ ደግሞ ያው እንደፈለግን ዶላሩን ይዘን መንቀሳቀስ እንችላለን። ወደዚህም ወደዛም ማስቀመጥም እንችላለን። አምጥተን እዚህ መሸጥም እንችላለን። መልሰን ከዚህ መግዛት እንችላለን። ለዛ freedom ሰጥቶናል። እንግዲህ ጭንቀት ቀንሶልናል ብዬ አስባለሁ።
በየቀኑ የሚታዩ ነገሮች አሉ። ሰዎች ይጭበረበራሉ። ደላሎች ያሏቸው ደላሎችን በየአስፋልቱ ዳር ላይ ልከው ከፍ ያለ ወይም ገበያው ላይ የሌለ ምንዛሬ ዋጋ ይነግሯቸውና ይዘዋቸው ይሄዳሉ። ወይ ሱቅ ውስጥ ይገባሉ። እስቲ መንዝር፣ አይ no፣ ሱቅ ውስጥ ያለው ሰው በዚህ አይደለም የሚመነዘረው በዚህ ነው ብሎ ትክክለኛውን ወይም የሚገዛበትን ዝቅተኛ ዋጋ ሲነግረው no እንዲህ ተብዬ ነው የመጣሁት ብሬን አምጣ ሲል ይሰጠዋል ገንዘቡን። ያ ገንዘብ ግን ተለውጦ የ forged ገንዘብ ነው የሚሆነው። ሁለተኛ ብዙ ብር አድርገው ይሰጧቸዋል። እዛ ብር ውስጥ እንግዲህ 5 ብርና 100 ብር ተቀራራቢ ናቸው እና ከዳርና ከዳር ትክክለኛውን ኖት አድርገው መሀል ላይ ግን 10 ብርና 5 ብር አድርገው ብዙ ሰዎች ሲያለቅሱ የሚውሉበት ሁኔታ አለና ያ የግንዛቤ ማነስም ነው ሰዎች ወደ እነሱ እንዲሄድ ያደርግ የነበረው። አሁን ሰው እየነቃ ግንዛቤ እየወሰደ እኛ ጋር እየመጣ ነው ያለውና በጣም ጥሩ ነው።
የውጭ ምንዛሬ ቢሮዎች መቋቋማቸው ለተገልጋዩ የሚያስገኘው ጥቅም የጎላ ሲሆን ከዚህ በላይ መስፋፋት እንዳለበትም ይነሳል።
ግንዛቤ መፍጠር ላይ ትንሽ ይቀራል ብዬ አስባለሁ። Personally አሁን እንደዚህ አይነት ቢሮዎች በየቦታው መከፈታቸውን ቢያውቅ ነጋዴውም እየሄደ በተለያየ ቦታ ላይ የሚጭበረበር አይመስለኝም። ለዛ እኛ awareness ኡ አለን። ያው ለምናውቀውም ሰው ለሰውም እየተናገርን ነው። እነዚህም አሁን የተከፈቱት አዳዲስ ቢሮዎች ለህዝቡ understanding እና ማስታወቂያ ቢሰሩ ጥሩ ነው ብዬ አስባለሁ። በቅርበትም እንዲያገኝ በየክፍለ ሀገሩ በተለያየ አካባቢ ላይ ቢከፈት ጥሩ ነው ብዬ አስባለሁ።
የግል የምንዛሬ ቢሮዎች በህገወጥ መንገድ የሚደረጉ የውጭ ምንዛሬን ልዩነትን በማጥበብ ማህበረሰቡም እንዳይጭበረበር በሂደት ለማጥፋት የሚያግዝ ሲሆን በዘርፉ አማራጭ ግብይትን በማስፋትና የውጭ ምንዛሬን ክምችትን ለማሳደግ መስራት ይገባል።